ሰላም እንደምን አላችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የሀበሻ ድፎ ነው። አብራችሁን ሁኑ። መጀመሪያ እዚህ ጋር ከእንጀራ ሊጣችን የቀነስነው በሶስት የሾርባ ሳህን ሊጥ በያዝነው ሳህን ማለት ነው ሊጥ አደረግን። ትንሽ ቀጠን እንዲል ውሃ ጨመርን። ሩብ ጉዳይ የሚሆን ውሃ ጨመርን። ለጆጉ ሩብ ጉዳይ ነው አይ ሩብ ጉዳይ ሳይሆን ሩብ ያህል ጨመርን። ከዛ እዚህ ጋር ደግሞ ጥቁር አዝሙድ እንጨምራለን። ቅመሞች ያዘጋጀናቸውን ድንብላል ፈጭተን 3 ሲኒ ደግሞ ስኳር የግማሽ ትንሽዬ የሾርባ ማንኪያ ጨው ጨመርን። እናንተ ከፈለጋችሁ ነጭ አዝሙድን መጨመር ትችላላችሁ ፈጭታችሁ ለቅመምነት። እኔ ጥቁር አዝሙድና ድንብላል የተጠቀምኩት። ከዛ 2 ሳህን ደግሞ ፉርኖ ዱቄት እንጨምራለን። መጀመሪያ አንዱን ጨምሬ ያየውና ከዛ በኋላ ደግሞ ጨምሬ በደንብ በእጄ ከመታሁት በኋላ ሁለተኛውን እዚህ ጋር ደግሞ ሩብ ጉዳይ ለአንድ ሲኒ ሩብ ጉዳይ የሚሆን ዘይት ጨመርኩኝ። ያው እዚህ ጋር መጀመሪያ አንዱን ሳህን ፉርኖ ዱቄት ጨመርኩኝ። Powder ም እዚህ ጋር ጨምሬያለሁ። በጣም ቆንጆ ነው፣ ሞክሩት። እኔ በጤፍ ጤፍ አሁን ቤታችን ብዙ ጊዜ ይኖራል። ጥቁር ነገር የድሮ አሁን ድሮ ስሜት ያለው ነገር መብላት እንፈልጋለን። ትንሽዬ እንትንም ጨምሬያለሁ እርሾ በደንብ ክፍትፍት እንዲልልን ነው። Powder ኡንም እርሾውንም የተጠቀምኩት እርሾ ትንሽ ነው የተጠቀምኩት። የእንጀራውም ሊጥ ራሱ አቅርቦ የነበረ ስለሆነ ራሱ ያው ኩፍ ያደርጋል። ብዙም ሰዓት አልጠበቅኩም፣ 2 ሰዓት ጠብቄ ከዛ ደግሞ ፓትራው ላይ አድርጌ ደግሞ ፓትራው ላይ አንድ ዙር ኩፍ ሲልልኝ ነው እሳቱን የለኮስኩት። ግን ቆንጆ ጣዕም፣ የድሮ ጣዕም። አሁን እኛ የስንዴ ዳቦ ነው ምናምን እንለይ ይሆናል፣ ግን አይለይም። ያጃውም ሲሆን እኔ አጃውንም ሞክሬዋለሁ። ቆንጆ ጣዕም ነው ያለው፣ ደስ የሚል የድሮ ስሜት ያለው ነው። ሞክሩት ደግሞ በጣም አሪፍ ነው። ስራው ቀላል ነው። ምንም እዚህ ጋር ተጨማሪ ነገር የምንጨምረው ነገር የለም። ከስር ኮባ አድርጌ ጎንኑን ምናምን ዘይት ቀብቼዋለሁ ፓትራዬን። ከያው በዚህ መልኩ አደረኩትና ኮባይን አልብሼ ግን ለ40 ደቂቃ የሚሆን ኩፍ እስኪል ጠብቄዋለሁ። ከዛ ደግሞ እንትን oven ኤንም ሳበራ በትንሹ ነው ያበራሁት ወደ ላይ ይውጣ ብዬ። ቆንጆ የሆነ ፍርፍር ያለ ድፎ ነው። ትወዱታላችሁ፣ ሞክሩት። ቪዲዮን ከወደዳችሁት like ማድረግ አትርሱ። Subscribe ያላረጋችሁኝ subscribe አድርጉኝ። ቪዲዮ ቶሎ እንደተለቀቀ ይደርሳችኋል። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። በጣም ነው የማመሰግነው። ሞክሩት። እኔ ሁሌ የምለው ሞክሩት፣ ሞክሩት፣ ሞክሩት ነው። ምክንያቱም ስትሞክሩት ነው ጣዕሙንም እኔ የነገርኳችሁን ስሜት ልትረዱት የምትችሉት። ሞክሩት። ይኸው ቀዝቅዞ እኔ ከበሰለ በኋላ ጉዳይ ነበረኝ ደርሼ ቅዝቅዝ ብሎ ይኸው እንዲህ ፍርፍር ብሎ ደግሞ ወጣ። በትኩሱ ሲሆን ያው ዳቦ ትንሽ እንትን ይላል፣ እንዲቀዘቅዝልኝ ብዬ ነው። ይኸው ቆንጆ ሆኖ ተፈርፍሯል። ጣዕሙ ደግሞ ልዩ ነው። ልዩ normal የሀበሻ ዳቦ ነው የሚለው። ሞክሩት። አመሰግናለሁ ስላያችሁኝ።